ወንዶች የሽንት ቤት አጠቃቀም ራሱን የሚያከብር፣ ቤቱን የሚያከብር፣ እንደ እንግድነት ተጠርቶ የሆነ ቦታ እንደ እንግድነት በሚስተናገድበት ጊዜ በተለይ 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 ቤት ውስጥ ወንድ ልጅ ሽንት ቤት አጠቃቀም ጥንቁቅ ሲሆን ሽንቱን ቁጭ ብሎ ነው የሚሸናው እንጂ ቆሞ አይበትንም። በጣም ጥንቃቄ የሚፈልግ ነገር ስለሆነ ለሚያጸዳው ሰው እንደ እንግድነትም ሄደን ቢሆን ለሚስታችን፣ ለእናታችን፣ ለቤታችን ብለን ለምንለው ሰው respect ሲባል ወንድ ልጅ ሽንቱን ቁጭ ብሎ ነው ሸንቶ ተጸዳድቶ የሚወጣው። ይሄ እናቶች በተለይ ወንድ ልጆች ያለን ማስተማር ጥንቅቅ አድርገን ማስረዳት ያለብን ነገር ነው እና ይሄ በጣም ብዙ ጊዜ የሚባልለት አሁን ሀበሻ ምናምን እንዳትሉ ሁሉም ወንድ ጽድት ሲል ቁጭ ብሎ ነው ሽንቱን ሸንቶ ተጸዳድቶ የተጠቀመበትን check አድርጎ ለሚቀጥለው ሰው ንጹህ መሆኑን አረጋግጦ የሚወጣው። ስለዚህ ራስን ስናከብር ነው የተጠቀምንበትን ቦታ የምናከብረው። ምን ትላላችሁ?
ባህል አይቀየርም። ይሄ ወንድ ልጅ መሽናት ባህል ነው። የተወሰነ ሰው ብቻ የሚያደርገው ነገር አይደለም። ወንድ ልጅ ቆሞ ነው የሚሸናው። አለቀ ነገሩ። ባህልና ወግ የተለያዩ ነገሮች ናቸው ብለናል። ባህል ከትውልድ ወደ ትውልድ የመጣ፣ ከሀገር ወደ ሀገር የተዋረደ ነገር ስለሆነ፣ ከትውልድ ወደ ትውልድ እየመጣ ያለ ነገር ስለሆነ ባህል ነው። በቃ ባህልን መቀየር ስትፈልጉ የሆነ ነገር ታጣላችሁ። ከኋላችሁ ትልቅ ነገር የለፋችሁበትን ነገር ማለት ነው። በጣም ነው የምታጡት። Literally መታ ማለት ነው ወንዶች ቁጭ ብለው ነው መሽናት ያለባቸው ብላ ስትል ሁሉም ወንዶች ነው ያለችው። By the way ሁሉም ወንዶች ቁጭ ብለው ነው መሽናት ያለባቸው ብላ ስትል ምን ማለት መሰላችሁ? አባቴ ቁጭ ብሎ ነው የሚሸናው፣ ባሌ ቁጭ ብሎ ነው የሚሸናው፣ ልጆቼ ቁጭ ብለው ነው የሚሸኑት፣ ወንድሜ ቁጭ ብሎ ነው የሚሸናው፣ በአካባቢ ያለው ወንድ በሙሉ ቁጭ ብሎ ነው የሚሸናው ብላችሁ እያላችሁ ነው። በተረፈ ግን ከክብር ጋር የሚገናኘው፣ ከወንዳ ወንድነት ጋር፣ ከግርማ ሞገስ ጋር፣ ከ power ጋር የሚገናኘው ወንድ ልጅ ቁጭ ብሎ ሲሸና አይደለም የሚከበረው። ወንድ ልጅ ቁጭ ብሎ ሲሸና ሴታ ሴት ነው የሚባለው። እኔ በጣም ነው የሚደብረኝ ባለቤቴ ቁጭ ብሎ ከሚሸናና cheat ከሚያደርግብኝ፣ እውነቴን ነው የምነግራችሁ፣ የወንድ ልጅ ስራ ቢሰራ ነው የሚሻለኝ። እኔ የሴት ልጅ ስራ ሰርቶ ጡዝ ከሚያደርገኝ የወንድ ልጅ ስራ ቢሰራ ይቅርታ አደርግለታለሁ። ምክንያቱም ሰው ይሳሳታል። በሌላ በኩል ደግሞ የወንድ ልጅ ተቀምጦ መሽናት የስብዕናና የወኔ ጉዳይ ነው። ይህ ደግሞ ስብዕናና ወኔ ማለት የወንድ ልጅ ስብዕናና የሴት ልጅ ስብዕና totally የተለያየ ነው።